ኛው የሪያ አይነት፣ የዩልኝ አይነት ባዕደል ዐመል ከተግባርና ከስራ በኋላ የሚመጣ እዩልኝ ነው። ምን ማለት ነው? አንድ ሰው አንድን ዒባዳ ይፈጽማል፣ ይሰራል። ከዛ በኋላ ያንን ዒባዳ ከፈጸመና ከሰራ በኋላ ያወራል። እኔ እኮ እንደዚህ ሰርቼ፣ እንደዚህ አድርጌ፣ እንደዚህ አድርጌ እያለ ያወራል። አላህ ስብሐነ ወተዓላ ወፍቆት ሌሊት ተነስቶ አላህ የወሰነለትን ምን አድርጎ ነበር? ሰግዶ ነበር። ከዛ ከተነሳ በኋላ ጠዋት ላይ እኔ እኮ ማታ ስሰግድ ነው ያደርኩት ይላል። ወይ ደግሞ ሱና ጾም ይጾምና ከዛ በኋላ ዒባዳው ካለፈ በኋላ ምን ይላል? እኔ እኮ እንደዚህ እሰራለሁኝ፣ እንደዚህ እኮ አደርጋለሁ ይላል። ወይ መጸውትና እኔ እኮ እንደዚህ አደርጋለሁ ይላል። ከአምልኮቱ በኋላ የሚመጣ የሆነ ምን አለ? ሪያ አለ። ይሄ ነገር ሪያ ነው የሚባለው ሱምዓ ነው የሚባለው የሚለው በዑለሞች መካከል ምን አለ? ልዩነት አለ። አንዳንዶቹ የእስላም ሊቃውንቶች ይሄ ነገር ባዕደል ዐመል ያለው ሱምዓ ነው የሚባለው ይላሉ። ይስሙልኝ ነው የሚባለው። ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል? መን ረአ ረአሁ ላህ ወመን ሰመዐ ሰመዐሁ ላሁ ቢህ። ይህ ይስሙልኝ ነው የሚባለው። ሰዎች እንዲሰሙለት ፈልጎ እኔ እኮ እንዲህ አድርጌ እንዲህ አድርጌ እያለ ምን ያደርጋል? ያወራል። ይሄ ተግባር በዚህ መልኩ ማለቱ መናገሩ አምልኮቱን ያለፈውን አምልኮት ያበላሽበታል ወይስ አያበላሽበትም የሚለው በዑለሞች መካከል ምን አለ? ልዩነት አለ፣ ኺላፍ አለ። አንዳንድ የእስላም ሊቃውንቶች ተግባሩ ይበላሽበታል ይላሉ። ምክንያቱም አላህ ስብሓነሁ ወተዓላ ነቢ ሰለላሁ ዐለይሂ ወሰለም ምን ብለዋል? ወመን ሰመዐ ይስሙልኝ ያለ የሆነ ሰው አላህ ስብሓነሁ ወተዓላ ያሰማለታል። ያሰማለታል ብሎ ማለት የቅያማ ቀን ሰዎች ሁሉ በተሰበሰቡበት ቦታ ላይ አላህ ስብሓነሁ ወተዓላ ያዋርደዋል፣ ይፋ ያወጣዋል ማለት ነው። በዚህ መልኩ ዛቻ የመጣበት የሆነ ነገር ይህን ነገር ምንድን ነው አላህ ስብሓነሁ ወተዓላ ይቀበለዋል ተብሎ ምን አይደረግም አይታሰብምና ተግባሩ ራሱ ምን ያደርግበታል? ይወድቅበታል ይላሉ። በቃ ያንን ተግባር ለአላህ ስብሓነሁ ወተዓላ ብለህ ከተገበርከውና ከሰራሁ በኋላ የአላህን ፊት ከፈለክበት በኋላ ወሬው ምን አመጣው እኔ እንዲህ አድርጌ እኔ እንዲህ አድርጌ እንዲህ አድርጌ ብሎ ሰዎች እንዲሰሙልህ መፈለግ ይሄ ተገቢ አይደለም። ምናልባት ሰውየው እሱ ሳይፈልግ ሰዎች ስለ እሱ ሊያወሩ ይችል ይሆናል። ይሄኛውን አይደለም እየተወራ ያለው። ይሄ የተቻኮለች የሆነች ምንድናት? ብስራት ናት ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ይሄኛው ችግር የለው። ነገር ግን እያወራን ያለነው እሱ ራሱ ምንድነው እንዲሰሙለት ብሎ ምን ማድረጉ ነው መናገሩና ማውራቱ ላይ ነው። ስለዚህ የዚህ የሪያ ጉዳይ የየሉኝ ጉዳይ እጅግ በጣም ከባድና አሳሳቢ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከደጃል በበለጠ በእኛ ላይ ፈርተውታል። እናንተ ላይ ከደጃል በበለጠ ምፈራላችሁ የሆነን ነገር ልንገራችሁ ያል። ይህንን ያሉት በእምነት ለተሟሉት ለሆኑት ባልደረቦቻቸው ነው። ቃሉ በላ አው ንገሩን አልናቸዋል። ቃል አሽርኩ ልኸፊይ ድብቅ የሆነችዋን ሽርክ በእናንተ ላይ እፈራላችኋለዋል። እሱም ድብቅ የሆነው ሽርክ የሚባለው የቁሙ ረጁል ፈዩሰሊ ፈዩዘይኑ ሰላተሁ ሊማ የራ ሚን ነዘር ረጁል። ሰውየው ይቆማል፣ ሰላት ይቆምና ሰዎች ሲያዩትና ሲመለከቱት ጊዜ ለነሱ ብሎ ምን ያደርገዋል? ያሳምረዋል። ይህ ሽርክ ኸፊይ ድብቅ የሆነው ሽርክ ነው። በእኛ ላይ ከደጃል በበለጠ ነቢዩ ሰለላሁ ዐለይሂ ወሰለም ምን አድርገውታል? ሰግተውታል፣ ፈርተውታል። የደጃል ፈተና ምን ያህል ከባድ እንደሆነ ከማናችንም አይሰወርም አይደል? እያንዳንዱ ነብይ ያስጠነቀቀው የሆነ ምንድን ነው? ፈተና ነው። አደም ከተፈጠረ አንስቶ እስከ ቅያማ ቀን ድረስ እሱን የሚያክል የሆነ ምን የለም ፈተና የለም። ነገር ግን ከዚህ በላይ ግን ነቢዩ ሰለላሁ ዐለይሂ ወሰለም የሰጉትና የፈሩት ምንድን ነው? እቺ ድብቅ የሆነችዋን ምንድናት? ሽርክ ናት። መግቢያዋ መንገድ እጅግ በጣም ረቂቅ ነው። እንደዚሁም ደግሞ መግቢያዋም ብዙ ነው። ነፍስያ ትገለባበጣለች። ከዚህ አንጻር እያንዳንዱ ሰው ስለ ራሱ ጠቢብ ነው፣ ስለ ራሱ ሐኪም ነውና ነፍስያውን በደንብ አድርጎ ምን ሊያደርግ ሊቆጣጠር ይገባዋል። ተግባሩን ለአላህ ብቻ ሊያጠራ ከዩልኝና ከይስሙልኝ ሊያጠራ ይገባል።